ጤና ይስጥልኝ ተመልካቾቻችን፣ እንዴት ናችሁ? እንደምንሰነበታችሁ። ይህ እንደዋዛ የተሰኘው ዝግጅታችን ነው። እንደዋዛ ቁም ነገር እንጨብጣለን። እንደዋዛ በምዕራፍ አንድ ዝግጅቱ እንግዲህ ምዕራፍ አንድ ዝግጅቱን ከጨረሰ በጣም ቆየት ብሏል። በዛ ዝግጅቱም የተለያዩ ርዕሰ ጉዳዮችን ወይም ጽንሰ ሀሳቦችን አንስቶ አወያይቷል። ከነዚህም ውስጥ አንዱ እንግዲህ ስለ ሕሊና አውርተን ነበር፣ ስለ ሞት አውርተን ነበር፣ ስለ ወኔ አውርተን ነበር፣ ስለ አእምሮና ልብ ስላላቸው ከስሜት ጋር ስላላቸው ቁርኝትም አውርተን ነበር። ስለነዚህ ስለመሳሰሉት ጉዳይ እንግዲህ ካነሳን ቆየት ብለናል። አሁን ደግሞ በምዕራፍ ሁለት ዝግጅቱ ተመልሷል። በምዕራፍ ሁለት ዝግጅቱ እንግዲህ ከበድ ካለው፣ ጠቅለል ካለው፣ ተለቅ ካለው ሀሳብ እንጀምራለን። ዛሬ ስለ ማንነት እናወራለን። የሰው ልጅ በተፈጥሮ ካገኘው ማንነቱ ውጭ ከአካባቢው የሚያገኘው ማንነት አለ። ለመሆኑ ማንነት ምንድን ነው? መገለጫውስ ምንድን ነው? አብራችሁን ቆዩ።
ማንነታችን ያው ማንም አልደፈረንም እስካሁንም።
ማንነት ለኔ
ማንነት የሚለው
ማንነት
ማንነት የሚለው ጥያቄ
በቃ ለሀገር ፍቅር ያለው
እና በቃ በማንነታችን እንኮራለን።
ለሀገርሽ የምልሽበትን የምትደክሚበትን
እያንዳንዱ በተወለደበት ሀገር የራሱ ማንነት ይኖረዋል።
ከጥንት ጀምሮ በፈላስፎች፣ በመንፈሳዊያን እና በሳይንቲስቶች መካከል ብዙ ሲያወዛግብ አሁንም እያወዛገበ ያለና ይሄ ነው የሚል ግልጽ የሆነ ትርጉም ያገኘ ጽንሰ ሀሳብ አይደለም።
በቃ ማንነት ሀገርን ጥሎ እስከሚሄድ ደረጃ ሳይሆን
ስራችን ሀገር ስንኖር ነው እኛም የምንኖረው።
ማንም አሜሪካዊም ይሁን እንግሊዛዊም ይሁን ፈረንሳዊም ይሁን ማንም ሰው የራሱ የሆነ identity ይኖረዋል።
ማህበራዊ ሳይንቲስቶች ማህበራዊ ማንነትን ወይም ደግሞ ውጫዊ ማንነትን ሲገልጹት አንድ ሰው ራሱን የሚመለከትበት መነጽር፣ እኔ እንዲህ ነኝ ብሎ የሚገልጸው ነገር ማህበራዊ ማንነት።
የመኖርና የመሆን የህልውና መገለጫ ነው ማንነት። ህልው ስትሆኚ ወይም ሆነሽ ስትገኚ ያ መሆንሽና የምትገኝበት መንገድ ማንነት ነው።
ሀገር ውስጥ ባለው አቅም ሰርቶ ለፍቶ መኖር እንደሚቻልና
ለአንድነት ለነጻነታችን የግድ ነው። በስራችን አገር ስንኖር ነው እኛም የምንኖረው።
ከቤተሰብሽ ጀምሮ፣ ከጓደኞችሽ ጀምሮ፣ ከምትሰሪበት አካባቢ ከመሳሰሉት ሰርካዲስ እኮ እንዲህ ናት፣ እንዲህ ናት፣ እንዲህ ናት ሲሉሽ ያንን ማንነት ተቀብለሽ የራስሽ ማንነት አድርገሽ ራስሽን በዛ ማዕቀፍ ውስጥ ከተሽ በዛ ማዕቀፍ ውስጥ ስታስቢና ስታደርጊ ማህበራዊ ማንነትሽ ተፈጠረ ይባላል።
ራሱ ማንነት የሚሰራባቸው ጉዳዮች ናቸው ይህንን ነገር ሊፈጥሩት የሚችሉት። ለምሳሌ ስለ ሰው ስለምናወራ የሰው መፈጠሪያ፣ የሰው መምጫ፣ የሰው የመሆኛ ጉዳዮች ማንነትን ይገልጻሉ። ስለዚህ ሰው ነፍስ ነው፣ ሰው መንፈስ ነው፣ ሰው አካል ነው። ስለዚህ ስጋ፣ ነፍስና መንፈስ ከመሆኑ የተነሳ ሰው እነዚህ ሶስት ማንነቶች አሉት። የመጀመሪያው ነገር በእነዚህ ሶስት ነገሮች ውስጥ ደግሞ እነዚህ ተፈጥሯዊ የሆኑና በሂደት በመኖር የሚያዳብራቸውና ከነዚህ ማንነቶች ጋር ደምሮ ደግሞ ጥቅል ማንነት አድርጎ የሚያመጣቸው ሌሎች ማንነቶች አሉ። ስለዚህ እነዛን ማንነቶች በሚተገበራቸው፣ በሚኖራቸው ወይ ደግሞ እሱ በእነዚህ ነገሮች ውስጥ በሚያካሂዳቸው ስነ ልቡናዊም ይሁን ስነ ምግባራዊም ይሁን አካላዊ ማንነት ይገለጣል።
እንደዚሁ ደግሞ እኛ አፍሪካኖች የራስ identity ዎች አሉ። Specially ግን ኢትዮጵያኖች ስንባል ደግሞ በጣም የሚገርም የራሳችን identity ዎች አሉ።
ኢትዮጵያውያን የምንታወቀው በፍቅር፣ በአንድነታችንና በአብሮነታችን ነው የምንታወቀው።
አዎ፣ ያው በቅኝ አልተገዛንም።
በስራ በወኔው በዚህ በዚህ ይገለጻል።
ከማንም ሀገር የምንለይባቸው ነገሮች ምናምኖች አሉ። በተለይ አንደኛ የምንወስደው ቅድም እንዳስቀመጥኩልሽ ሃይማኖታዊና cultural የሆኑ የራሳቸው የሆነ life ኦች አሉ፣ ህይወቶች አሉ፣ የምንኖርባቸው አሉ።
ሌላው ሃይማኖት ነው። ሃይማኖትም ስትመለከችው በኢትዮጵያ context ክርስትናው ቀድሞ ይመጣል። በእርግጥ የህገ ልቦና ዘመን ውስጥም ኢትዮጵያ ነበረች።
አዲስ ኪዳኑ ሲመጣ ሊያውም በሚኒስትር ደረጃ ክርስትናን የተቀበለች ሀገር ነች። እስልምናውም ሲመጣ የመጀመሪያው አዛን አድራሽ ቢላል ነው። ነብዩ መሐመድ መልእክተኞቻቸውን ሲልኩ ከማንኛውም ሀገር በላይ ቀድማ የተቀበለች ሀገር ናት። ትልቅ ታሪክ ነው ያላት። ስለዚህ ይሄ ነገር መስመር ይዞ ነው የሚመጣው። ዛሬ እስከ ራስ ተፈሪያን ዘመን ድረስ ይመጣል። እስከ አሁን እስከ 19ኛው ምናምን 20ኛው 21ኛው ክፍለ ዘመን ድረስ ይመጣል። ይሄም ሃይማኖታዊ ማንነት ነው። ስለዚህ ሙስሊም ሊሆን ይችላል፣ ክርስቲያን ሊሆን ይችላል፣ ሌላ እምነት ሊኖረው ይችላል። ግን በዚህ አለኝ የኔ የሚለው ነገር ኑሮት ነው ከፍ ብሎ የሚመጣው። የኢትዮጵያ ሙስሊሞች ከሌሎች ሀገር ሙስሊሞች የሚለያቸው ይሄ ብቻ ነው። የኢትዮጵያን ክርስቲያኖች ከሌላው ዓለም የሚለያቸው ይሄ ነው። ምክንያቱም ሀገር እንደ ሀገር ሳይጠራ፣ ሀገር እንደ ሀገር ሳይታወጅ፣ ሀገር እንደ ሀገር ሳይጠራ በመጽሐፍ ቅዱስ እንኳን በሁለተኛው ምዕራፍ የመጀመሪያው ሀገር የተጠራችው ኢትዮጵያ ናት። ስለዚህ ይሄ ማንነትን ያመጣል፣ ከፍታን ያመጣል። ስለዚህ ሀገራዊ ማንነት ስትይ አንድም ይሄ ነው።
እነኛ ማህበራዊ ማንነቶች አንዳንድ ጊዜ አንቺ እንዲህ ነኝ ብለሽ የምትይውና ሰዎች ደግሞ አንቺ እንዲህ ነሽ የሚሉሽ በአብዛኛው ጊዜ ሊጣጣም ይችላል። ከተጣጣመ እሰየው ነው። ግን በአንዳንድ ጊዜ ደግሞ እኔ እንዲህ ነኝ ብዬ ራሴን የምመለከትበት መንገድና ሌሎች ደግሞ አንተ እንዲህ ነህ ብለውኝ የምመለከትበት መንገድ በአንዳንድ ሰዎች ይለያያል።
ከተፈጥሯዊ ነገሩ ውጭ ያሉት ማንነት በሂደት ውስጥ የሚዳብሩና በእያንዳንዱ ሰው የዕለት ከዕለት ተግባር ደግሞ የሚገለጡ ናቸው። የሚታወቁት በተግባር ብቻ ነው እንጂ ዝም ብሎ ልናያቸው አንችልም።
ተቀባይነታችን፣ እንግዳ ተቀባይነታችን
ያው ደማችንም አንድ ነው፣ ኢትዮጵያዊነት ያው የሚለው ማለት ነው።
ፍቅር ነው በብዛት ማንነታችን እኛ።
ከማንነት ውስጥ አንዱ ሰው አገሩ ነው። አገሩ ማንነቱን ይወክላል። አገሩ ስንል ደግሞ ሀገር እንደ ሀገር ሊቆም የሚችለው በህዝቦች ታሪክ፣ በህዝቦች ባህል፣ በህዝቦች ሃይማኖት፣ በህዝቦች ቋንቋ፣ በህዝቡ መሰረት ላይ ነው የሚመጣው። ስለዚህ ሀገራዊ ማንነት የነዚህ ድምር ውጤት ነው። ለምሳሌ እንደ ኢትዮጵያ እንደ ሀገር ማንነት ብንል ለምሳሌ ሀገራዊ ማንነት ጀግንነት ሀገራዊ ማንነት ነው። ጀግንነት እኛ ያዳበርነው ነገር አለ። አሁን ከአፍሪካ ህዝቦች የምንለየው በምንድን ነው? ባለመገዛት እንለያለን። ባለመገዛት፣ በኩራት፣ በልዕልናና በከፍታ በመሄድ እንለያለን። እኛ ሌሎቹ የአፍሪካ ሀገሮች በአንድም ይሁን በሌላ መንገድ የቅኝ ግዛት ዳፋ ስላደረባቸው በታሪካቸው ውስጥ የመጎንበስ፣ የማነስ፣ ደግሞ ያንን የማካካስ ነገሮች ታያለሽ። እኛ ጋር ግን ያ የለም። ከጥፋት ውሃ ዘመን ጀምሮ ከ32 በላይ ትልልቅ የዓለም ጦርነቶች ያካሄደች ሀገር ናት። ወደ ኢትዮጵያ ያልመጣ ጦር ማግኘት ይከብዳል፣ እነ ታላቁ እስክንድርን ጨምሮ ማለት ነው። ግብጽ በይው፣ ቱርክ በይው፣ ጣሊያን በይው፣ እንግሊዝ በይው በጣም በርካታ ሀገሮች እነ ግብጽ 3 ጊዜ ምናምን ሞክረውናል። ብዙ ጊዜ ጦርነቶች አካሄደናል። በእነዚህ ሁሉ ነገር ውስጥ የመጣ ማንነት ነው ዛሬ እንዲቀና ብሎ የሚያስኬደን። በሞት እንኳን በሽንፈት እንኳን አፄ ዮሐንስ አንገታቸውን ሰጥተዋል። አፄ ቴዎድሮስ ጥይታቸውን ጠጥተዋል። በእነዚህ ሁሉ ሽንፈት እንኳን በምትይ ውስጥ ክብር እናያለን። አይሹ ውድቀትና ማነስ የለም። ስለዚህ ሀገራዊ ማንነት ለምሳሌ ከዚህ ከታሪካችን ተፈልቅቆ የሚወጣ አብርቶ የሚገኝ እና እኛ በዛ ብርሃን ውስጥ ቆመንና ደምቀን እንድንታይ የሚያደርግ ነው።
እኔ የምኖረው የራሴን ህይወት ነው። እኔ የመንጋ ማንነትን አልቀበልም፣ የራሴው ማንነት አለኝ ብሎ የሚሉ ሰዎች ደግሞ ህብረተሰቡ ከሚሰጣቸው ማንነት በተለየ የራሳቸውን ማንነት መኖር ይችላል።
ሌላው ሀገራዊ ማንነት ቋንቋ ነው። ቋንቋ ነው እንግዲህ ፊደል ቀርጻ ብራና ፍቃ ታሪኳን ሰደራ ያኖረች ሀገር ናት። ሌላው ሀገር እንትን ነው የሚጽፈው፣ በብድር ፊደል ነው የሚጽፈው። እኛ ደግሞ እንደዛ አይደለንም። ስለዚህ የመጀመሪያ ነን እንላለን፣ ቀዳሚ ነን እንላለን። ስለዚህ ይሄም በራስ ቋንቋ የመጻፍ ብዙ ብዙ ኖቤል የሚሸለሙ ደራሲያን ነበሩን። እኛ ለኖቤል የሚበቁ በጣም በጣም ብዙ ደራሲያን እና የኪነ ጥበብ ሰዎች አሉን። ለኖቤል ያልበቃንበት አንድም ድህነታችን ነው፣ አንድም ደግሞ በራሳችን ቋንቋ መጻፋችን ነው። አይሽ አያውቁትም። በእንግሊዝኛ ቋንቋ ስላልጻፍን እነሱ አያውቁትም፣ or በፈረንሳይኛ ስላልጻፍን እነሱ አያውቁትም። ግን ከነሱ የማይተናነስና የተሻለ ስራ የሰሩ ሰዎች አሉ። ጋሽ ጸጋዬ ኖቤል አልተሸለመም፣ ግን ኖቤል ያንሰዋል እሱ።
ሌሎቹንም መጥቀስ ይቻላል። አይሾው ግን እኛ በራሳችን ፊደል ነው የጻፍነው። የኬንያዊ ታዋቂ ደራሲ ንጉጊ ዋ ቲዮንጎ 80 ዓመቱ ጊዜ እዚህ ኢትዮጵያ ውስጥ መጥቶ የተናገረው ትልቅ ነገር ነው። ብዙ ጊዜ ተሸልሟል እሱ በፈረንጆቹ። የዛን ቀንም ሲሸለም ነበረ። ምንድን ነው ያለው? እሱ ኬንያዊ ነው፣ የኪኩዩ ጎሳ ነው። ዛሬ ፈረንጆች የሸለማችሁኝ በራሳችሁ ቋንቋ በእንግሊዝኛ ስለጻፍኩላችሁ ነው። እኔ አሁን 80 ዓመቴ ነው። ከእንግዲህ እድሜ ቢሰጠኝ እስከ ዛሬ በእንግሊዝኛ የጻፍኳቸውን ጽሁፎች በጠቅላላ በኪኩዩ ቋንቋ ተረጉማቸዋለሁ። ኢትዮጵያኖች በጣም እድለኛ ናችሁ፣ በራሳችሁ ቋንቋ ነው የምትጽፉት አለ። ይሄ ነው እንግዲህ ማንነት ማለት። እኛ ከፍታ ይሰማናል። ከ Nobel Prize የበለጠ ሌላ ዋጋ፣ ሌላ አክሊል፣ ሌላ ካባ የምንደምቅበት ማንነት የሚባል ካባ አለን። ስለዚህ ፊደል ቀርጸን ፊደል አውጥተን መጻፋችን ሀገራዊ ማንነታችን ነው። እንዲህ ያለን በርካታ ነገሮችን ልናመጣ እንችላለን። ለምሳሌ እኛ ዜማና ቅኔ ያፈለቅን ሰዎች ነን። ዓለም ዛሬ በጣም የሚያጨበጭብላቸው ትልቁ የዜማ ቅማሬ ዛሬ የነ ሃይደን፣ የነ ቤትሆቨን፣ የነ ሾፐን ትልቅ የሚባለው ቅማሬ 3 ሰዓት ነው የሚፈጀው። 3 ሰዓት ነው የሚፈጀው። ከ1500 ዓመት በፊት ግን የነበረው ቅዱስ ያሬድ 18 ሰዓት የሚፈጅ ቅማሬን የሰጠን። ስለዚህ በዜማውም በቅኔውም እኛንን እንላለን። ማንነታችንን ከፍ የሚያደርግ ነገር አለን። ስለዚህ ሀገራዊ ማንነታችን ስንል ከብዙ ነገር የመነጨ፣ ከብዙ ነገር የተቀዳ፣ በጣም ትልቅ ትርጉም ያለው፣ በጣም የረጅም ዘመን ታሪክ ያለው፣ ከማንም በፊት ነበርን የሚያሰኝ ነው። አሁን እንዴት ሆነን ሌላ ጥያቄ ቢሆንም ማለት ነው። አሁን ለምን የዓለም ቀንድ የነበርን ለምን የዓለም ጭራ ሆነን የሚለው ጥያቄ ሌላ ሆኖ እንደ ማንነት ግን ሲታሰብ እነዚህ ሁሉ ሀገራዊ ማንነቶች የኛ ነበሩ።
በብዙዎች ዘንድ ትውልዱ ኢትዮጵያዊ ማንነቱን ያጣል የሚል ትልቅ ስጋት አለ። መስጋትስ ያስፈልጋል ወይ? እውነት ትውልዱ ኢትዮጵያዊ ማንነቱን እያጣ ነው ወይ የሚለው ራሱን የቻለ የመወያያ ሀሳባችን ነው። በተጨማሪም ደግሞ ይህ ትውልድ ኢትዮጵያዊ ማንነቱን እንዲያጣ የሚያደርገው በምን ምክንያት ነው? ምንድን ናቸው እነዚህ ጉዳዮች? ኢትዮጵያዊ ማንነቱን ሊያጣ የሚያስችላቸው ጉዳዮች ምንድን ናቸው?
እውነት ነው ወይ እንደሚባለው እኛ አሁን ሀገራዊ ማንነታችንን አጥተናል ወይ? ወይስ ሀገራዊ ማንነታችን ቀንሷል? ወይስ ለሀገራዊ ማንነታችን ያለን ክብር ሳናቀው ተሸርሽሯል የሚለውን ነገር ማየት ያስፈልጋል።
አዎ፣ ብዙ ሰዎች አሉ። አሁን ብዙ አላስፈላጊ ነገር ኢትዮጵያዊ የማይመስሉ ድርጊቶች የሚያደርጉ ብዙ ሰዎች አሉ።
በአንድ ጀንበር የወደቀ ማንነት የለም፣ በአንድ ጀንበርም የሚነሳ ማንነት የለም።
ወደ ኋላ መለስ ብለን ቅድም ያልኩሽ ነገር አለ። እኔ አሁን ድሮ ሳድግ ግብረ ገብ የሚባል ህይወት ነበር። እኔ እስከ 12ኛ ክፍል ስማር ግብረ ገብ ህይወትን ተምሬያለሁ። ያ ህይወት በእኔ ላይ ከፍተኛ ተጽዕኖ አድርጓል። እንዴት ቤተሰቤን መውደድ እንዳለብኝ፣ እንዴት እናቴን ማክበር እንዳለብኝ፣ እንዴት አባቴን ማክበር እንዳለብኝ እነዚህ አይነት ስርዓቶችን ተምሬያለሁ። ይሄ ማለት ምን ማለት ነው? በሌላ አባባል generalize ስታደርጊ አገርሽን እንዴት መውደድ እንዳለብሽ ማለት ነው።
ማንነታችንን አልተረከብንም። ያው የውጭ ሀገሩ ነገር ስለማያማልለን ያው ማንነታችንን ረስተነዋል።
ለምሳሌ በአፍሪካ ባንዲራዎች ላይ ሁሉ፣ በሰንደቅ ዓላማቸው ላይ ሁሉ አረንጓዴ፣ ቢጫ፣ ቀይ የሚለው መሰረታዊ የእኛን ሰንደቅ ዓላማ የሚይዙት ለምንድን ነው? የአድዋ የነጻነት ተምሳሌትነታችን ከአፍሪካ ለአውሮፓ ለኤዥያ ሀገሮችም ምሳሌ ስለሆነ ነው። ዓለም ድፍን ብሎ በነጭ አገዛዝ ውስጥ ወድቆ ማንነቱን አሳንሶ የተፈጠርኩት ለነሱ ማገልገል ነው ብሎ ባመነበት ሰዓት የለም እኛ እንደዛ አይደለንም፣ እኛ ታሪክ ያለን ህዝቦች ነን፣ እኛ ከማንም ከፍ ያለን ህዝቦች ነን፣ የማንም ባሪያ አንሆንም ያሉ ማንነታቸውን ያወቁ አባቶች በሰሩ ትልቅ ተጋድሎና ስራ ነው። አይሾው እነዛ አባቶች ደግሞ የአንድ ቡድን አይደሉም፣ የሆነ መንደራ የሰበሰባቸው አይደሉም፣ የመላ አገሪቷ አባቶች ናቸው።
አሁን ለምሳሌ ዓለማችን ብዙ ነገሮችን በመሞከርና አዳዲስ ነገሮችን እየፈጣጠሩ እያሉ ነው ያደጉትና ባሉበት ማንነት ቆሞ አይደለም እዚህ ደረጃ የደረሱት።
ግን ምንድን ነው እነዚህ አይነት ነገሮች ከብዙ ጊዜ በኋላ ማለትም revolution ኖች በመጡ ቁጥር፣ አዲስ ትውልዶች እየተከተኩ በመጡ ቁጥር ከትውልድ ወደ ትውልድ ያልተላለፉ gapped እንዲሆኑ የተደረጉ ነገሮች አሉ።
ለምሳሌ መምህርነት እንዴት ወደቀ ብለን እናስብ። ምክንያቱም በእኛ ሀገር ላይ መምህርነት የብዙ ነገር ምንጭ ነው። እኔ የመምህር ልጅ ነኝ፣ የመምህርት ልጅ ነኝ። ስለዚህ መምህር በኢትዮጵያ ላይ የተከበረበት ማዕረግ የሆነበት ዘመን አሳልፋለች ሀገሪቷ።
ተዘፍኖለታል ወሰዳት አስተማሪ ተብሎ። ዛሬ ምናልባት ዩኒቨርሲቲ ማስተማር እንደው ትንሽ ይሻል ካልሆነ በስተቀረ መምህርነት አሳዛኝ ደረጃ ላይ ነው ያለው። ወደሽና መርጠሽ የምትገቢበት አይደለም። ለምን ብለን ስናስብ መምህርነትን ቀስ እያልን አፈረስ ነው፣ ክብሩን ማንነቱን አሳጣ ነው። ጨረቃ ላይ የሚወጣውን ሰው የሚያስተምረውን፣ ከዋክብት የሚመረምረውን የሚያስተምረውን፣ ከርሰ ምድርን የሚያጠናውን ሰው የሚያስተምረውን ሰው አቃለል ነው። መጀመሪያ ማቃለል ብቻ አይደለም እኮ፣ የሆነ ወቅት ላይ የወደቁ ተማሪዎች አስተማሪ እንዲሆኑ ተፈቀደ። ምን አልኩ? የወደቁ ያለፉ ያለፉ ሌላ ትምህርት እንዲማሩ፣ የወደቁት አስተማሪ እንዲሆን ተደረገ። ስለዚህ የወደቀ ሰው አስተማሪ ሆነ። የወደቀ ሰው ያስተማረው ተማሪ ደግሞ ራሱ ሲወድቅ እንደገና የወደቀው አስተማሪ ሆነ። የወደቀው ያስተማረ የወደቀ ሰውዬ ደግሞ ያስተማረው ሌላ የወደቀ የወዳደቀ ሰው ደግሞ እንደገና አስተማሪ ሆነ። እንዲህ እያልን በዘመናት ሰንሰለት ውስጥ በአመታት መምህርነት ምን አደረግ ነው? ጣል ነው። ገባሽ እንዴት እንደወደቀን? ከዛ በኋላ ምን ሆነ? መምህርነት ምንም ሆነ አብሮ ክብሩ ወደቀ። በምርጫ በመብለጥ እናንተ እኮ የሀገር ማገር ናችሁ መምህራን እያለን ብናመጣው፣ መምህር ማለት ብለን ከፍ የምናደርገው የፊደል ገበታው እሱ ነውና፣ የሰው ልጅ እንዲህ እየገነባ የሚያመጣው እሱ ነውና እያለን ብናመጣው ማንም ሰው መምህር መሆን ይፈልጋል። ከዛስ የመምህር ስነ ምግባር አለ። ስነ ምግባር ሙሉ ስነ ምግባር ሊኖረው ይገባል አንድ መምህር። ስለዚህ አባትነቱ፣ አዋቂነቱ፣ አርአያነቱ፣ መንገድ መሪነቱ እየተከበረ ይመጣል። አለዛ እንዴ መምህር እንዲያደርግም እንለዋለና። ግን የወደቀ ሰው፣ ስለ ውድቀቱ የሚያስብ ሰው፣ ስለ የበታችነቱ የሚያስብ ሰው ይሄን ሞራል ይዞ ይመጣል አንልም። ልክ እንደዚህ በብዙ ነገሮቻችን ላይ መውደቅ ጀመር። አይሹ ከዛስ እንዴት እንደምንነሳ አላሰብንም። እንዴት እንደምንከብር አላሰብንም። እንዴት እንደምንጠብቃቸው በጎ እሴቶቻችንን አላሰብንም።
በተለይ revolution ኑ cut ያደረጋቸው፣ አብዮቱ cut ያደረጋቸው፣ የሰው የእድገት ሁኔታ cut ያደረጋቸው፣ አራተኛም አምስተኛ የምንበለው የውጭ ተጽዕኖዎች ቴክኖሎጂዎች cut ያደረጓቸው እነዚህ አይነት gap ኦች እንዳሉ ይታያሉ። ሰዎች በተለይ የምንወስደው ምንድነው? በውጭ ከሚመጡ ተጽዕኖዎች especially ቴክኖሎጂዎች በማህበረሰቡ ላይ ያስቀመጧቸው ይሄ ጫናዎች እንደ ሞባይል፣ እንደ ኢንተርኔት፣ የተለያዩ የተለያዩ ነገሮች ማለትም እኛ fabricated ልናደርጋቸው ባለመቻቻላችን ምክንያት ሌሎች አገሮች fabricated አድርጎ ባመጡልንና እነሱ በሚፈልጉት አይነት መንገድ መጠቀም እንዲችል በማስደረጋቸው ምክንያት እነዚህ አይነት ነገሮች ትውልዱን በጣም መቀባበል የማንችልበት ደረጃ ላይ አድርሶናል።
ያው አለ አይደለ አልተረከቡም ያሉት ምክንያት የሆነ ብዙ ብዙታ አለ፣ በሱስ በምን የተጠመዱ ልጆች እና እነሱ ብዙ አይወክሉንም ብዬ አስባለሁ።
ሁሉም ሰው የራሱ የሆነ አስተሳሰብ ይኖረዋል፣ ብቻ አላውቅም። እና ሀገሩን የሚወድ አለ፣ ሀገሩን የማይወድ አለ። እና የማይወድበት ምክንያት የራሱ የሆነ ምክንያት አለ። ዋናው ድህነት ነው።
ስለዚህ ሀገራዊ ማንነታችን እንደ ሀገር ጸንተን እንድንቆም ከኔና ከአንቺ በፊት ከብዙዎቻችን በፊት ኢትዮጵያ የምትባል ሀገር በታላቅ ክብር በታላቅ ግርማ ነበረች። መከራም ችግርም ባጋጠማት ጊዜ ሀዘንን እንደ ከል ለብሳ በጉልበቶቿ ተንበርክካ ደም እንባ አዝንባ አሳልፋለች። እንደገና ግን በታላቅ ኃይል ቆማለች ይህች ሀገር። ወደፊትም እንዲህ ነው ታሪኳ የሚሆነው። ስለዚህ ሀገራዊ ማንነታችን ከፍ ያለ፣ ልንጠብቀው የሚገባ፣ ልናከብረው የሚገባ፣ ልናውቀውም የሚገባ ነው። መቼም መጀመሪያ ከማወቅ ነው የሚጀምረው። ታሪኩን የማያውቅ ሕዝብ በታሪኩ ሊኮራ አይችልም። ታሪኩን በትክክል የሚያውቅ ሕዝብ ደግሞ ይህንን ታሪክ ይጠብቀዋል። ከጠበቀው በኋላ አንድም ለልጆቹ ያስተላልፈዋል፣ አንድም ለሌሎች እንደ ፀሐይ አድርጎ ያሞቀዋል። ሰዎች በዛ ብርሃን ውስጥ እንዲመላለሱ ያደርጋል። ሌሎች ከዚህ ብርሃን ተካፋይ እንዲሆኑ ያደርጋል።
ሰዎች የራሳቸው ህይወት ብቻ እንዲኖራቸው self life የራስ ብቻ ህይወት፣ ራስን ብቻ በተመለከተ የራስን ጥቅም ብቻ፣ የራስን ሀሳብ ብቻ፣ የራስን idea ብቻ፣ የራስን ሀሳብ ብቻ በማዳመጥ የሚኖር idea ወይም ህይወት እንዲኖረው ሰውን አድርገውታል።
አንተ ኢትዮጵያዊ ማንነትህን ተረክበሃል?
እስካሁን ድረስ አዎ እየሞከርኩ ነው በተቻለኝ መጠን።
ምክንያቱም አገር እንጨት ድንጋይና መሬቱ አይደለም፣ ሰው ነው፣ ቤተሰብሽ ነው፣ ጎረቤትሽ ነው። ከዛም ሰፋ ሲል ደግሞ አካባቢሽ ነው። ይሄ ነው የሚታየው። ይሄ ነገር እኛን ገርቶን አሳድጎናል። ሃይማኖታዊ ህይወቱ፣ cultural ህይወቱም ቢሆንም ያ ባህላዊ ህይወቱም እንደዚሁ ነው። ከዛ ጋር አብሮ ተያይዞ የሄደ ጉዳይ ነው። እንደዚህ እያደረገ ቅብብሎች ነበሩ። እኔ ከአባቴ የተቀበልኩት፣ ከታላቅ ወንድሞቼ የተቀበልኩት፣ እኔ ደግሞ ቀጥሎ ደግሞ ላሉ ልጆች የማከፋፍላቸው ነበር።
እኛም ብንሆን ያው ማንነታችንን አልተረከብንም። ብዙ ሰው ማንነቱን እየተረከበ አይደለም ያለው። ያው ማንነቱን ለመረከብ የተሻለ ደረጃ መድረስም ስላለበት ያው ምንም ነገር አልተረከብንም ብለን ነው እኛ የምንገምተው።
ቅድም ያስቀመጥኩልሽ ነገር ግን በእያንዳንዱ revolution time ላይ ብዙ ሰዎች lose ስናደርግ በመካከል ላይ ሊያቀብሉ ወይም ደግሞ ልናቀብላቸው የሚገባው ነገር ሳይቀባበሉ gapped እንዲሆኑ አድርገውታል።
እንግዲህ ሉላዊነት globalization border ኦቹን አጥፍቷል። ማለት የሆነ ገደብ አበጅተሽ ወታደር አቁመሽ የምትከላከየው ነገር አይደለም። አሁን ይሄ 21ኛው ክፍለ ዘመን እንደዛ አይደለም። ብዙ መስመሮችን ተሻግሮ መጥቷል። ስለዚህ የሌሎች ማንነት ወደ አንቺ ይመጣል፣ የአንቺ ማንነት ወደ ሌሎች ይሄዳል። ስለዚህ ተጽዕኖ ፈጣሪ አገራት ደግሞ አሉ። ተጽዕኖ በብዙ መልኩ ነው የሚመጣው። አሁን የብዙዎቹ ስጋት የመጣው ዝም ብሎ አይደለም፣ ከሚታየው እውነት ነው። ለምሳሌ ቅድም እንዳልኩት ማንነቱን የሀገሩን ታሪክ የማያውቅ ትውልድ እየበዛ መጥቷል። ሁለተኛ ነገር ደግሞ ትውልድን ሊያጠፉ የሚችሉ በርካታ ነገሮች ያለ ገደብ እየተስፋፉ መጥተዋል።
የሀገሬን ባህል ለባህሉ ይቀረኛል በጣም። ማለት እሱን ነገር ለማወቅ የግድ የድሮ ሰዎችን መጠየቅ አለብን። በብዛት እየጠፋ የመጣ ነገር ነው ባህል ምናምን ማለት ነው። አሁን በብዛት የውጩን ዘፈን ራሱ በብዛት ሀገር ውስጥ ሰዎች እንደዚህ አይሰሙም። በብዛት የውጩን ነገር ነው የሚቀያዩት።
የነ አርሴናልን የሚያመልኩ የአርሴናል እግር ኳስ ምናምን ምናምን እስከ ያ ምንድነው? የ football ነው ምንጩ ምንድነው? ምዕራብ፣ በተለይ ደግሞ እንግሊዝ ነው እና ከዛ ከሆነ እንትን ጋር ይገናኛል። እና ይህ ነገር አንዳንዴ ራስን ካለማወቅ፣ ራስ ካለመተማመን፣ አንዳንድ ጊዜ ደግሞ ፖለቲካ ተቋማቶችም ይሄ ነገር እንደ ጥሩ አጋጣሚ ይወስዱታል። ከላያቸው ላይ እፎይ እንዲሉ ማዘናጊያ ይጩህ በዚህ በውጫዊ ምናምንነት ብለው ይተዉትና በኋላ ላይ ችግር ሆኖ ይገኛል።
አንድ ትውልድ የሀገሩን ማንነት እንዲይዝ ለምን ይገደዳል?
ማንም ሰው የራሱን identity ሳያውቅ የሰው ተጽዕኖአዊ ነገሮች ወደ ውስጥ ሲገቡ ሁለተኛው እንኳን ልንቀባበልባቸው የሚገባቸውን gap ኦች identity ያችንን እንዳንቀባበል ያ የመጣው ቴክኖሎጂ እኛን ገድቦናል፣ ይዞናል። የራሳችን identity ውስጥ መሆን ትቶን ወደ ሌላው ማህበረሰብ ውስጥ የማናቀው ህይወት ውስጥ የማናቀው ነገር ውስጥ እንገባ አድርጎናል።
እኔ የውጭ የሆነ ነገር መጥፎ ነው ማለት አይደለም። ነገር ግን ከውጭ የምንቀበለው ነገር አውቀ ነው አምነንበት አመዛዝነው ብንቀበለው ይመረጣል። ነገር ግን እንዲሁ በድፍን ሌሎች ስላደረጉት ብቻ የምናደርገው ምናምን የመሳሰሉት ነገሮች በአብዛኛው ህይወታችንን የተመሰቃቀለ ያደርገናል። ራሳችንን እናጣለን። ራሳችንን ማጣት ደግሞ ከባድ ነገር ነው።
ለምሳሌ ይሄ ከጫት መቃም፣ ከእጽ፣ ከሱስ ጋር የተያያዙ ነገሮች ከሚጠበቀው በላይ ነው የተስፋፉት። አይሹ ስለዚህ ትውልድ በዚህ ሂደት ውስጥ ሲያልፍ ስብራቱ ከፍ ይላል። ምክንያቱም ለምሳሌ የሐሽሾች በየመንደሩ የሚጨሱ ከሆነ ወጣቶች ይህንን ልንጠብቃቸው ካልቻልን፣ ወደዛ እንዳይሄዱ ልንጠብቃቸው ካልቻልን ግልጽ እኮ ነው። ሀና ላላንጎን እኮ የገደሉት ከዚህ ተነስተው ነው። አየሽ፣ ወላጅ ልጄ ትምህርት ቤት ተምራ ትመጣለች ብሎ ልጆቹን ይልካል አይደል እንዴ? ሐሺሽ ያናወዛቸው ጎረምሶች ግን የፈለጉትን ለማድረግ ይዘጋጃሉ። በአደባባይ በጠራራ በመሃል ሜክሲኮ ላይ ሰው በጩቤ ልጅ በጩቤ ተገላለች። የዚህ ውጤት ነው። ይሄ ለምንድን ነው የማያሰጋው? መስጋት አለብን። ዛሬ አልነበረም እንደውም መስጋት የነበረብን። ዛሬማ የዕውር ድንብራችንን የሆነ መልስ ለመመለስ መራወጥ ነው የሚኖርብን። ምክንያቱም ስጋቱ ድንበር አልፏል። ስለዚህ ይሄ ስነ ምግባራዊ ነገሩ ተሸርሽሮ ወደቀ። ስነ ምግባር የሚያስተምር ሰው ጠፋ። ልክ አይደለም የሚል ሰው ጠፋ። መንገዱ ይሄ ነው የሚል ሰው ጠፋ። የሚደመጥ የሚከበር አካል ጠፋ።
ነው ማንነታችንን ለመቀበል የተሻለ ደረጃ ያለ ትላልቅ ሰዎች ቢኖሩልን እነሱ የተሻለ ደረጃ ያደርሱልናል ብለን እንገምታለን በማንነታችን።
እርስ በራሳችን እንኳን መነጋገር አልቻልንም። እርስ በራሳችን መወያየት አልቻልንም። ቀስ ብለን እንኳን ልናያቸው የምንችለው አንዳንድ ጊዜ ድሮ እኔ የማውቃቸው አሉ። እንደ ቀላል ላስቀምጥልሽ፣ ውይይት የሚባል ታክሲ ነበር። ሰዎች ውይይት ላይ ሲቀመጡ እንደዚህ ማህበራዊ ህይወታቸውን share ያደርጋሉ። ዛሬ እኮ ውይይት የሚባል ነገር ቢኖር ማንም ማህበራዊ ህይወቱን share አያደርግም። ቁጭ ብሎ ኮምፒውተር ላይ ቁጭ ብሎ ሞባይል ላይ game ሲጫወት የምናምናም ሲያደርግ ፌስቡክ ሲያደርግ ምናምን አጠገቡ ጋር እናቱ ትቀመጥ አባቱ እንኳን ትቀመጥ አያውቅም። ቤት እኮ ገብቶ እኮ እናቱ ማን እንደሆነች አባቱ እንኳን ማን እንደሆነ እኮ የማያውቅ ትውልድ እየሆነ መጥቷል እኮ። ምክንያቱም ምንድነው ቁጭ ብሎ ቤት ሲገባ ኮምፒውተሮችንና የተለያየ ነገሮችን ከማንበብ በስተቀር እናቱ አባቱ በትክክል አባቱ ይሁን እንጃ የሚያቆም አይመስለኝም። እናቱ ትሁን አይደለም በቃ ቤቱ እንኳን ሲገባ ማሚዬ እንዴት ነሽ አባዬ ደህና ነሽ እንኳን የሚል እኮ ነገር የለውም።
የሰው ፍቅርን እያገኘ አይደለም።
Direct ገብቶ ቁጭ ብሎ ከኮምፒውተር ጋር ነው።
ስለዚህ የምንለው የሚባለው የሀገራዊ ማንነት ይሁን ስነ ልቦናዊ ማንነት ይሁን ስነ ምግባራዊ ማንነት እየወደቀ መጣ። አቋራጭን ነገር የመፈለግ፣ በብልጠት የመክበርን ነገር፣ በድሎ የማለፍን ነገር፣ አዋርዶ የማለፍን ነገር፣ ሰርቆ የመክበርን ነገር እንደ ማዕረግ እንደ ክብር እየተቆጠረ እኮ መጣ።
ይሄ ከሌላ ያመጣ ነው ማንነት ነው።
አዎ of course ከሌላም ያመጣ ነው ማንነት ነው። እኛም ውስጥ ኖሮ አሁን በስፋት አንዳንዴ እኮ ገደቦች ናቸው። ለምሳሌ በዩኒቨርሲቲዎች አካባቢ ለምንድን ነው ያ ሁሉ ጫት ቤት የሚስፋፋው? ይሄ ሁሉ ማሳጅ ቤት እንዴት በዩኒቨርሲቲ አካባቢ ሊስፋፋ ይችላል? አየሽው፣ ድሮም እኮ ሊኖሩ ይችላሉ። ጥናት ስለሌለ ምንም ምንም ዝግ ነው አይኖሩም ማለት ባይቻልም፣ ግን አሁን በአዋጅና በይሁንታ እነዛ ሁሉ ጫት ቤቶች ዩኒቨርሲቲውን ሲከቡት እነዚህ የዩኒቨርሲቲ ተማሪዎች የት ነው የሚሄዱት? Access ኡን ያገኙታል። ተውባ የለማ በዚህ area ውስጥ ጫት ቤቶች መኖር የለባቸውም የሚል ህግ አላወጣንማ። ነፃ ኢኮኖሚ ነዋ። አየሽው፣ የሚታሰበው የአእምሮ ልማት አይደለማ፣ የኢኮኖሚ እድገት ብቻ ዋና ነገር ብለን አሰብና አእምሮዊ ማንነቱን አእምሮዊ እድገቱን አጣነዋ። ስለዚህ ምን የመሳሰሉ መሐንዲሶች እናፈራለን። እንዴት ከዚህ ቅጠል ከሚጠርግና በት ከሚጠፈጠፍ ህዝብ እንዴት ሲሚንቶ እንደሚሰርቁ የሚያስቡ መሐንዲሶች ካፈራን አይደለም እንዴ? ህግን ያስፈጽማሉ ብለን ያቆምናቸው ዳኞች ስነ ምግባራዊ የጎደላቸው ከሆኑብን ምንድን ነው የሚሆነው? ስለዚህ በዳኝነት ሙያቸው ላይ ከእግዚአብሔር በታች ፍትህና ህግ አስተዳደር በእኛ እጅ ነው የሚሉ ብቁና ሙሉ ዳኞች እኮ ነው የሚያስፈልጉን። እነዚህ ዳኞች እኮ ከጫት ጋር ካደጉ፣ ከሐሺሽ ጋር ካደጉ ሰው የዘራውን ነው የሚያጭደው። ታዲያ ምን ሆነው ይደጉ? ምን ሆነው ይደጉ?
በዓለም እድገት ቁንጮ የሆኑ አገሮች ያላቸው የነሱን ባህል፣ የነሱን አለባበስ፣ የነሱን ቋንቋ ሳንወድ በግድ ተቀብለነዋል እና አንዳንዶቻችን ከመቀበልም አልፈን እናመልከዋለን።
የዘራነውን ነው የምናጭደው። ማንነትም እንደዛ ነው። ፊልሙን ተመልከችው። ዛሬ ስልክ ላይ ነው የሚመጣው አይደለም እንዴ? በስልክ ውስጥ የትም መድረስ ይቻላል። ወሲብ የሚሸጡ እኮ ስልክ ላይ አሉ። የወሲብ ንግድ የሚያስፋፉ ስልክ ላይ አሉ። ስለዚህ የአንቺ ልጅ ወይ የኔ ልጅ እቤቷ ቁጭ ብላ ነው የሚመጣላት። ዛሬ ሲኒማ ቤት ሄዳ አይደለም፣ ከሆነ ቦታ አታመጣውም። ድንበሩ ፈርሷል። ሉላዊነት አፍርሶታል ይሄንን። ስለዚህ እንደ ዜጋ እነሱን የሚጠብቅ መንግስት፣ እንደ ዜጋ እነሱን የሚጠብቅ ማህበረሰብ ልንገነባ ይገባል። አይሹ ስለዚህ እነዚህ ሁሉ ባለመኖራቸውና ጥበቃችን በመላላቱ አሁን የሚታየው ስጋት መጣ። ማጀራት የሚመቱ የሚቀጠቅጡ ሰዎች በዙ። ሰው በሀገሩ ላይ እኮ በነፃነት ተራምዶ አምሽቶ ሴት ልጅ ሞባይል እያወራች መራመድ ወይ ደግሞ ሀብል አድርጋ በጎዳና ላይ መሄድ እስክትቸገር ድረስ ማለት ነው። ለምን መጣ ይሄ? እንደውም ሙሉ በሙሉ ስላልጠፋ እኮ ነው። ኬንያ ሄዶ መመልከት እኮ ነው። ደቡብ አፍሪካ ሄዶ መመልከት እኮ ነው። ባንክ የሚጠብቅ ፖሊስ እኮ መሳሪያ አይሰጠውም። ራሱ ሌባ ነዋ። አይሰጠውም እኮ ሌሎቹ ጋር ራሱ ነዋ ማጅራት የሚመታው ተደራጅቶ የሚዘርፈው። እኛ ሀገር እኮ በፒያሳ ጎዳና ላይ እርቦት እጥፍ ጥፍ ብሎ እኮ እንዲህ ብሎ ሲያይ ወርቆች እንዲህ ተደርድረው እኮ እሱ ምንም በክብር በሞራል በነፃነት መራቡን ተቀብሎ እኮ አጎንብሶ የሚሄደው ማንነት እኮ ነው። የማይሰርቅ ጎዳና ላይ የወደቀ ህዝብ ስላለን ነው። ተቸግሮ መቸገር ድንበር አያስጥስም። መቸገር ማጅራት አያስመታም። መቸገር የሰው ቤት አያሰረስርም ያለ society እኮ ስላለን ነው።
በህይወት ውስጥ ከባድ ነገር ነው። ራስሽን ሳትሆኚ መኖር ከባድ ነገር ነው።
ይሄንን no የሚልና የሚቀበል ትውልድ እያጣን ስንመጣ የሰዎቹ ስጋት ከፍ አለ። ምክንያቱም ያልሰጠናቸውን ነው የምንጠይቀዋ። ግልጽ እኮ ነው። የሀገሪቱን የ40 ዓመት ታሪክ እኮ መገምገም ነው። በቃ አለቀ።
በዚህ 40 ዓመት ውስጥ ምን አስተማርናቸው? ምን ሰጣቸው? ሀገሪቱ በምን ሁኔታ ውስጥ አሳለፈች? በፖለቲካ ህይወት ውስጥ እንዴት ነበረች? በማህበራዊ ሁኔታ ውስጥ እንዴት እንደነበረች? በኢኮኖሚ ውስጥ እንዴት እንደነበረች? የሀገሪቱ የ40 ዓመት ብርታትና ውድቀት ምንድነው ብሎ መገምገም ያስፈልጋል። ስለዚህ በነዛ 40 እና 50 ዓመታት ውስጥ ሀገሪቱ በዚህ በዚህ ጥሩ ደረጃ ላይ ደርሳለች፣ ማስቀጠል ያስፈልጋል። በነዚህ በነዚህ ደግሞ ከስራለች ብሎ ከዚህ ከኪሳራ እንድትወጣ ማድረግ ያስፈልጋል። ይህን ደግሞ የሚያደርገው ምንድነው? ሚዲያው። እሺ ሚዲያው ምንድነው የሚያስተላልፈው? 40 የእግር ኳስ ቻናል አለ። እኔ እግር ኳስ ተቃዋሚ አይደለሁም። 40 ግን አሁን ዋናው ኳሱን ያስጨነቀን አይዝናና አይደለም። ሰው በጣም በበቂ ሁኔታ መዝናናት አለበት፣ ራሱን አውቆ ጠብቆ ምናምን። የዛውን በዛኑ ልክ ግን ይሄ ማንነት መጠየቅ አለብን። እንዲህ አይነት ፕሮግራም ማን ይደግፋል? ይሄን ፕሮግራም ማን ስፖንሰር ያደርጋል? ይሄን ፕሮግራም የለም እኮ። አየሹ፣ ማንነት እኮ ከዚህ ነው የሚጀምረው። ሀገሬን እወዳለሁ የሚል ዜጋ እኮ ከሆነ እንዲህ አይነቱን ፕሮግራም ስፖንሰር ማድረግ አለበት። እኔ ላንቺ ለማገዝ ብዬ አይደለም ይሄንን የምናገረው። ሀገሬን እወዳለሁ፣ ትውልዴን እፈልጋለሁ፣ ሀገር አንጻለሁ የሚል ህዝብ ግን ይሄን ማድረግ አለበት። ይሄ ደግሞ social responsibility ው ነው። ምክንያቱም ሰዎች እየሰጉ ነዋ። ስጋቱ ግልጽ ነዋ። ሀና ላላንጎ ምስክር ናታ። በአደባባይ ተደፍራ ነው የሞተችው። ተደፈረች እኮ አይደለም ተገደለች ነው የምለው እኔ። አይደለም እንዴ? ፒያሳ ላይ በጩቤ የሞተችው የ21 ዓመት ልጅ እኮ ታሳዝነኛለች። ለሷ እኮ say ሊኖረን ይገባል። የማንነት መውደቅ እኮ ነው ይሄንን ወንጀል የሚያበረታታው። ስለዚህ ሰዎቹ ቢሰጉ ልክ ነው። የሚያዩትን ነው። መከባበሩ ስለጠፋ መተዛዘኑ እየጠፋ ስለሄደ በዚሁ ከቀጠለ የት ይደርሳል የሚለው ስጋት ያመጣው ነገር ነው።
ያው እሱማ ከታላላቆቻችን ነው መጀመሪያ ያለበት። ከኛ ከፍ ያሉት ለኛ፣ እኛም ለልጅ ልጅ እየተባለ ያው ይደርሳል እና በትምህርትም በኩል በደንብ መሰጠት አለበት። ስለ ኢትዮጵያዊነት፣ ስለ ባህላችን በትክክል በመጽሐፍም በምንም ተደርጎ ቢሰጠን ያው አሪፍ ነው እላለሁ።
ዛሬ ያነሳነው ርዕሰ ጉዳይ በጣም ጠለቅ ያለና ተለቅም ያለ ነው። ውይይቱ አላበቃም። ሳምንት እንመለስበታለን። ጠቅለል አድርገን ይበልጥ እንወያይበታለን። እስከ ሳምንት ቸር ሰንብት። ደህና ቆዩ።